ፋኖ በሰላም ቀን አርሶ አደር ነው፣ ወዛደር ላባደር ነው። በክፉ ቀን ደግሞ ወታደር ነው። ፋኖ መንግስት የመሆን ህልም የለውም። ስልጣን የመያዝ ፍላጎት የለውም። አገር ስትደፈር ጥቃት ሲመጣ ተነስቶ ጠላትን የሚመክት ነው። በአንዳንድ ቦታ ላይ የሚታዩ ችግሮች አሉ የምናያቸው። አዎ ይሄ ሰዋዊ ነው። ሰው በህይወት ሲኖር የሚገጥመው አንዱ ነገር በጎ ነገር መስራት፣ ስህተት መስራት ናቸው። በበቂ ሁኔታ ስልጠና የወሰደው የውጊያ እንጂ የወታደራዊ ዲሲፕሊን የሚባለውን ነገር ብዙ ላይወስድ ይችላል። የሚወስዱ ቢኖሩም ያልወሰዱ ይኖራሉ። አልፎ አልፎ የምንሰማቸው ስህተቶች የሚፈጠሩት ለዛ ነው። ነገር ግን አንድ ነገር መታወቅ አለበት። አገሬ አትደፈርም፣ አገሬ አትነካም ብሎ በረሃ ሲገባ ይሄ ኃይል ደመወዙም ስንቅም አልባሳትም ሰጥቶ ወደ ትግል ያስገባው የአማራ ህዝብ ነው። ለአማራ ህዝብ በሚከፈል ውለታ ውስጥ የሚፈጠሩ ስህተቶች እንደ ትንሽ እንደ ትልቅ ነገር እያነሱ ከመጮህ ይልቅ ተጠጋግቶ ተቀራርቦ መነጋገር የተሻለ ይሆናል። ይሄ የምታየው ጠቅላላ ይሄ ሜዳው በሙሉ የምታየው በአማራ ክልል ሀብትና ንብረት ነው። ይሄ ቦታ ጠቅላላ በታሪክም በምንም ታሪክ አጥፍተው የአማራውን መሬት ለትግሬ ለማድረግ ሲመጡ፣ ታሪክ አጥፍተው የአማራውን መሬት ለኦሮሞ ማድረግ ሲፈልጉ ዘላለም ከእንቅልፋቸው ያልነቁት የአማራ ክልል ሰዎች ምን እንደሚሰማቸው አላውቅም። እኔ እንደው እየከፋኝ መጥቷል። አሁን አሁን ቤቱን ንብረቱን ስራውን ትቶ በረሃ የገባው ፋኖ አማራ ተደፈረ ብሎ ነው። ይኸውልህ ተመልከት። እነዚህ የምታያቸው ወጣቶች፣ እነዚህ ሴቶቹ የሙስሊም ሴቶች ናቸው። ሙስሊም ወጣቶች በመካከላችን አሉ። ቤተ ክርስቲያን እንድትነካ አይፈልጉም። መስጊድ እንዲነካ አይፈልጉም። አማራ እንዲነካ አይፈልጉም። የኢትዮጵያዊነት ልክ ይሄ ነው። እነዚህ ህፃናት፣ እነዚህ ትንንሽ ልጆች ከ30 ዓመት በታች ያለ ጎረምሳ አማራ ተደፈረ፣ የአማራ መሬት ተወሰደ፣ የእምነት እኩልነት ጠፋ ብሎ ሜዳ ሲገባ፣ ውጊያ ሲገባ ይሄን አካል አግዘህ ይሄን ኃይል አስተባብረህ የአማራ ጥበቃ፣ የአማራ ዘበኛ፣ የኢትዮጵያ ዘበኛ ማድረግ እንዴት እንዳቃታቸው እየጠፋ መጥቷል። ተንኮል ከሌለበት በስተቀር እነዚህን ልጆች ማስተካከል እንዴት ያቅተዋል? እቸም ሀገሪቱ ውስጥ ብዙ የተጨማለቀ ነገር ነው ያለው። ብዙ የተበላሹ ሰዎች ተሰብስበው እያየን ነው። በቴሌቪዥን የሚያወጉት ሌላ ነው፣ ቀን ላይ የምንሰማው ሌላ ነው። ይኸውልህ እነዚህ አካላት እነዚህ መንደሮች የምታያቸው ማዶ የመንግስት አካል የለም፣ የእነሱም አካል የለም። የሞተ መሬት ተብለው ነው በውትድርና እንትን የሚጠሩት። እነዚህ ህዝቦች ገበያ ለመገብየት ወይም የዕለት ቁሳቸውን ለማሟላት ወደዚህ ሲመጡ እኛ አለን እዚህ፣ ማነህ፣ ከየት መጣህ፣ መታወቂያ አለህ የለህም፣ የጠረጠርነውን እናስራለን፣ ያመንበት እናሳልፋለን። እኛ አካባቢው ስለምናውቀው፣ የማያውቀው አካል ደግሞ ሲያገኛቸው ያው ጥርጣሬ ነው፣ ትክክል ነው፣ ውትድርና ነው። ሁሉንም አታምንም። በዱላም ይቀምሳል፣ ሸሽቼ ሄዳለሁ ሲል በጥይትም ይመታል። ወደዛም እንዳይሄዱ 10 ብር ካላቸው አምስቱን ይቀማሉ። አንድ ኩንታል ጤፍ ይዘው ከሄዱ ግማሹን አንጡ ይባላሉ። ይሄ የምታየው ህዝብ በሙሉ እያለቀሰ ነው ያለው። አማራ ነው ግን አማርኛ ተናጋሪ ነው ጠቅላላ። አሁን እነዚህ ወጣቶች የምታያቸው ተተኪ ወጣቶች ልናሰለጥን ሰብስበናል። 1200 ወጣት ለስልጠና ተዘጋጅቷል። አማራ በብዙ ኃይል ያስፈልገዋል እንደ አማራ ቁሞ እንዲቀጥል። ይሄ ስልጠና እንዳይቀጥል የሚያደርጉ አካላት አንድም የጁንታው ደጋፊ ናቸው፣ ነገ ይመጣሉ ብለው የሚያስቡ ናቸው። ካልሆነም ደግሞ የአእምሯቸው ጤነኛነት የሚያጠራጥረን በሽተኞች ናቸው።
ስለ ዲሲፕሊን እናውራ ብንል ብዙ የምናወራው ነገር ነበረን። የአሁኑ ጊዜያችን ግን አማራ እንዴት አድርገን እናሻግረው ነው። ፋኖ እንዴት አድርገን እናደራጀው ነው። በጎንደር ያለው ፋኖ፣ በሸዋ ያለው ፋኖ፣ በጎጃም በወሎ ያለው ፋኖ እየተገናኘን እያወራን ነው። መንግስት በዚህ ውስጥ እጁን አስገብቶ ፋኖውን አደራጅቶ ሀገርህን ጠብቅ ማለት አለበት። አይሆንልኝም ካለ ይተወን፣ እኛ ወጣታችን እናሰልጠን። አማራ ክልል ውስጥ ያለን ወጣት እኔ ብጠራው አይቀርም ይመጣል። ራያን ነፃ ለማውጣት ጊዜ አይወስድብንም። ያለው ኃይል በቂያችን ነው። በቂ ልዩ ኃይል አለው። ብዙ ልዩ ኃይል ወንድሞቻችን አሉ። የመከላከያ ወንድሞቻችን ዙሪያውን አሉ። ትዕዛዝ ይሰጠን እንጂ እኛንን መጀመሪያ ቦታውን ነፃ የምናወጣው ይሉናል የመከላከያ ወንድሞቻችን፣ ልዩ ኃይል ወንድሞቻችን አሉ። ቁጭ ብለን ምን እየሰራ ረሃብ እየጎዳን ነው ያለው። ኮቸሮ ነው የሚበላ ይሄ ሰራዊት። ይኸውልህ እነዚህ ህፃን ልጆች በቀን አንድ ኮቸሮ ሁለት ኮቸሮ ነው የሚያገኙት። ይኸው ባዶ ሜዳ ላይ ነው ያለነው እየተያየን ምንም ማድረግ ስለማንችል ከፊት ለፊታችን መከላከያ ዘግቶብናል አትሄዱም ተብሎ ጠላት ጋር ወይ ድርድር ጀምረው አገር ሰላም አልሆነ ወይ ተቸገርን ብለው እነሱ በሚመሩት መንገድ እኮ ነው እስከበሉ። እነዚህን ይሄን ሜዳ ተመልከት። እነዚህ የኛ መከላከያ የኛ ልዩ ኃይል ያለበት ወይም ይኖርበታል ተብሎ የታሰበው አካባቢ ታየዋለህ። በሩቁ ከብት በመስኩ ላይ ታያለህ፣ ፍየሎችን በመስኩ ላይ ታያለህ፣ በጎችን በመስኩ ላይ ታያለህ። መንግስት ወይም እነሱም በማይደርሱባቸው አደገኛ በተባሉት ቀጠናዎች ላይ አንድ የምታየው ነገር የለህም። ይሄ ምንድነው? ወደ የአማራ ንብረት ነው፣ ጭነውት ወደ ትግራይ ይሄዳሉ። አዳ ይሄ ካላመመን ምን ያመናል? ወንድ የሚባለው እኮ ሱሪ ለብሶ መሄድ አይደለም። ለህዝባችን ጠባቂ፣ ለቤተሰቦቻችን አባትና ልጅ፣ ለሚስቶቻችን ባል፣ ለልጆቻችን አባት እንዲህ ሁነን ወንድ ነኝ ማለት ካልቻል ሱሪ ለብሶ መንጎባለልና በቴሌቪዥን እንደ ህፃን ልጅ መቀርሻት ወንድም በስልም አያስብልም። እባካችሁ ድሃ ይሙት።